ሰላም ሰላም ወገኖቼ፣ እንደምን አላችሁ? የክርስቶስ ሰላም ከእናንተ ጋር ይሁን። እንዴት ነው? ሰላም ናችሁ? እግዚአብሔር ስሙ የተባረከ ይሁን። ደህና እንደሆናችሁ እምነቴ ነው። ዛሬ አዲስ በጣም የሚያሳዝን ነው። ብቻ ግን መጀመር ስላለብኝ በተለይም ትናንት የፓሪስ የኦሎምፒክ አጀማመር ትናንት ወዲያ ነው እንደዚህ አይቼ ብዙ ነገር ተምሬያለሁና ይህንን ሐሳብ ቀደምም ለማካፈል እፈልግ ነበር። ነገር ግን አሁን እየጨመረ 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 ሲመጣ ሁኔታው ብዙ ነገር እየተገለጡልኝ ሲመጡ የግድ ለእናንተ ማካፈል ፈልጌያለሁ እና የሁለቱ ምስክሮች ሞት በጥያቄ ምልክት ነው። የሁለቱ ምስክሮች ሞት። እነዚህ ሁለቱ ምስክሮች እነማን ናቸው? ምን ማለት ነው? ለእኛስ ለዘመናችን ምን እንትን አለው? የት ይገኛሉ? ጠቀሜታው ምንድን ነው? ሊያመጣልን የሚችለው ነገር ምንድን ነው? ክርስቲያኖችን ሊጠቅም ይችላል ወይስ እንዴት ነው? እነዚህ በምን ምክንያት ነው የሚሞቱት? ምንድን ናቸው እነሱ የሚል ጥያቄ ይኖራችኋል። እና መጽሐፉን አነባለሁ። ከዛ በኋላ የምለውን እልና ያጋጠመኝን እያጋጠሙኝ ያሉትን ነገሮች ወደፊት እንትን እላለሁ ማለት ነው። የዮሐንስ ራእይ ምዕራፍ 11 እናገኘዋለን። እንደዚህ ይላል። በትርም የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዛም የሚሰግዱትን ለካ። በመቅደሱ ውጭ ያለው ዕድሞ ለአሕዛብ ተሰጥቷልና አትለካው። እነርሱም 42 ወር የተቀደሰችቱን ከተማ ይረግጧታል። አሕዛቦች ማለት ነው፣ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ ይላል እግዚአብሔር። እነዚህም በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለችው ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶች ከቋንቋዎች ከአሕዛብም ሁሉ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህ ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ይህንን በተለይ ይህን ልብ በሉት። ትናንት ፓሪስ ላይ የሆነውን አስቡት። ይህን ፓሪስ ላይ የሆነው ይህንን አስቡት። እነዚህም ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ፣ እርስ በርሳቸውም ስጦታ ይሰጣጣሉ። ከ3 ቀንም ተኩል በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ። ታላቅም ፍርሃት በሚመለከቷቸው ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸውን ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወደ ሰማይ በደመና ወጡ። ይህ ነው እንግዲህ እነዚህንን ሰፋ አድርገን እናጠናለን ወደፊት። ምንድን ናቸው እነዚህ?
ሁለቱ ምስክሮች እነማን ናቸው? ለምን ነው የሚሞቱበት? የሚሞቱበትን ይላል። እንዴት ነው የሚሞቱ? አሟሟታቸውን በምን እናውቃለን? የሚል ሐሳብ ነው። እንግዲህ ጠለቅ ያለ ነው። ምክንያቱም በመጨረሻው ዘመን የሚሆን ነው። ይህ የወንጌላውያን ቤተ ክርስቲያን ነው። ይህ የ Spanish የታወቀ የ Spanish church ነው። Spanish የእንትን የ Spanish church ም አለ። አዎ፣ ይሄ የ gay ና መስቀል ላይ መጽሐፍ ቅዱስ፣ gay መስቀል፣ የ gay ባንዲራ ነው። እነዚህ አብያተ ክርስቲያናቶች ናቸው። Episcopal የአብዛኛዎቹ church ስፓኒሾች የሚሄዱበት ነው። ስፓኒሾች የሚሄዱበት እና እነዚህ በምድር ላይ የአብያተ ክርስቲያናት ብዙ ነው ያለው። ዝም ብዬ ነው እነዚህንን እንትኑን ለመወከል ነው፣ የሚወክል ሆኖ ስላገኘሁት ነው ዝም ብዬ ከጉግል ያመጣሁት። Google search አድርጉ። ብዙ አብያተ ክርስቲያኖች እነዚህን display አድርገው ወይም ደግሞ እያሳዩ በጣም አሸብርቋል ቤተ ክርስቲያኑ ሁሉ። እነዚህ የሁለቱ ምስክሮች ሞት፣ የሁለቱ ምስክሮች ሞት። እንግዲህ ባለፈው ዓመት ከአፍሪካውያን ወንድሞቼ ጋር ሁኜ፣ ብዙ አፍሪካውያን ወንድሞች አሉ። በአፍሪካ አሜሪካን ሀገር መጥተው ወንጌል እየወጡ ወንጌል የሚሰብኩ አብረን እንሰብካለን። ስለዚህ በከተማ በኒውዮርክ በተለያየ ቦታ እየሄዱ ይሰብካሉ። አብረን እንሰብካለን። ብዙ ቦታ ላይ አብረን ከነሱ ጋር እንወጣለን። የኔም የድምፅ መሳሪያዎችንና የምናገርበትን የእነሱንም ይዘን በተነጋግረን በዛ ቦታ እየሄድን እንመሰክራለን። አምና በአንድ በዚህ በሲልቨር ስፕሪንግ ላይ የ gay የሰሜን አሜሪካ የዚህ የዲሲና የአካባቢዋ የ gay festival ተደረገ። የ gay በዓል parade የኩራት እንትን ነው፣ የኩራት display ወይም ደግሞ ማሳየት፣ እርኩሰት እንደ ክብር ሆኖ የሚታይ ነው። እና በዛን ወቅት ወደ ሲልቨር ስፕሪንግ ለመመስከር እሁድ ቀን ስሄድ እንደዚህ አይነት እንትኖችን አብያተ ክርስቲያኖች ወደ ስድስት ናቸው ሰባት አብያተ ክርስቲያናት ተሰልፈው የ gay በዓል ሆኖ አብያተ ክርስቲያናቶች ምእመናናቸውን ይዘው ወጥተው የ gay flag ኦችን እነዚህን ይህንን የመሰሉትን ለሰው ይሰጣሉ። ይህን የሚያደርጉት እነማን ናቸው? አብያተ ክርስቲያናቶች ናቸው። የተለያየ ለምሳሌ የ Unitarian church አለ፣ የ Seventh Day Adventist church አለ። የተለያዩ አብያተ ክርስቲያናት ናቸው። እና እዛ ሄጄ ስመለከት እንደዛ እንዴ ለምንድን ነው የአብያተ ክርስቲያናት ይሄ ምንድን ነው? ይሄ የ Lutheran church፣ ይሄ የእንትን church፣ የዚህ church፣ የዚህ church ሁነው ይሰጣሉ። ለምንድን ነው ምናምን ብዬ ተናገርኩኝ። ሄድኩና እናንት እግዚአብሔር እንደሚለው የተቀደሰው በረከሰው ቦታ ቁሞ ስታዩ አስተውሉ። ስለዚህ የረከሳችሁት እናንተ ናችሁ ብዬ ተናገርኩ። እና ይህንን ያዘጋጀችው ዋናዋ አሜሪካዊት ናት፣ ነጭ ናት፣ የፓስተር እንትን ናት፣ ፓስተር ናት። ተመልከቱት፣ ሴት ናት፣ ፓስተር ናት። ከዛም ብቻ አልፋ ደግሞ የእነዚህ አደራጅና ዋና ናት። እና መጣች። ለምንድን ነው ተናገረች። ምንድን ነው አንተ የምትለው? ምን አይነት hateful ነህ አንተ? ጥላቻን ነው እንትን የምትዘራው። እኛ ክርስቶስን ነው የምናሳይ፣ ክርስቶስን ነው የምናሳይ። አንተ ጥላቻን ነው እንትን የምትለው፣ ጥላቻ መጽሐፍ ቅዱስን አታውቅም የሚልና ተናገረችኝ። አንቺን ለመሆኑ ፓስተር እንድትሆኝ የት ላይ ነው መጽሐፍ ቅዱስ ላይ አንቺ ፓስተር ትሆናለች ብሎ ያለሽ? የት ላይ ነው? በመውለድ ታሳ ልጆች በመውለድ ትድናለች የሚለው ለምንድን ነው? ለምንድን ነው መጽሐፍ ቅዱስ በመውለድ ትድናለች ብሎ ያለሽ አንቺን? ታውቂያለሽ ይሄን? መጽሐፍስ homosexual፣ gay፣ እነዚህ የሆነው እርኩስ የሆነ የእግዚአብሔር መንግስት አይወርስም አይልም? ለምንድን ነው አንቺን የምትይው? ይህ ለምንድን ነው ሰዎችን የምታስቱ?
ንስሐ ግቡ፣ ተመለሱ በሉ ማለት ሲገባ ከዛ ትልቅ ጦርነት ሆነ። እኔም በቃ ወረድኩባቸው። መጨረሻ የ gay ው እንትን ባይ መጥቶ ያው እዚህ ውጣልን ከ gay ከ lesbian አንተ ምንም የለህም፣ ጥላቻና እንትን የተሞላህ ምናምን ብሎ፣ እኔም እግዚአብሔር ፍቅር ነው፣ እንደናንተ አይነት ሕፃናትን የሚጎዳ ምን የሚል አይደለም። ስለዚህ እናንተም ወንጌል ያስፈልግሃል፣ አንተ ፍርድ ይመጣብሃል። ሰላም ሰላም ስትል እነሆ ሰላም እና ብልጽግና ነው ሲሉ ድንገት ከሰማይ የእግዚአብሔር ፍርድ ይመጣባቸዋል ይላል መጽሐፍ ብዬ እሱ ጋርም ተነጋገርኩ። እና ዋናው ነገር ምንድን ነው? አብያተ ክርስቲያናት ነው። አሁን ትናንት ከትናንት ወዲያ በእንትን ላይ እነዚህ gay ዎችና እንትኖች በጣም በክርስትና ላይ ሲጫወቱ አንዳንዶች ብዙ ነገር ተናገሩ። እንዴ ሙስሊም ቢሆን ኑሮ አሁን ፓሪስ በሙሉ ትነድ ነበር። የጌታን ራት በ gay እንትን በእንትን የጥጃ ሐውልት የምናምን ይሄ የመጽሐፍ ቅዱስ ጠቅላላ የመጽሐፍ ቅዱስን ነገር ወስደው የርክሰትና የእንትን በአደባባይ ላይ ይሄ በለንደን አይደል በፓሪስ አይደለም የተጀመረው፣ በብዙ አገሮች ሲካሄድ የነበረ ነው። ይህንም ያመጡት ይህንም የደገፉት ቤተ ክርስቲያኖች ነው፣ አብያተ ክርስቲያናት ናቸው። ስለዚህ አሁን ወደፊት እየሞቱ ይሄዳሉ። ገና ቤተ ክርስቲያን የማይገኝበት ቀን ይመጣል። አይገኝም። ሰውም ቤተ ክርስቲያን የማይሄድበት ይሄ ነዋ። ይሞታሉ፣ ይሞታሉ። የክርስትና የጭንቅ የክርስቲያን በጭንቅ የሚድንበት ቀን እየመጣ ነው። ይህ ሁሉ ሲሆን ስታዩ አይኖቻችሁን ወደ ላይ አንሱ የተባልንበት፣ ወደ ላይ አንሱ፣ ወደ ጎን አይደለም፣ ወደ ፓስተር አይደለም፣ ወደ church አይደለም። ወደ church ነበር የሚሄዱት አባቶቻችን። ምክንያቱም የቅድስና ቦታ ነው። የቅድስና የክብር ቦታ ነው። ክርስቶስ የሚገለጥበት ቦታ ነበር። አሁን ግን በሁለተኛ ተሰሎንቄ እንደተነገረው ሰይጣን ገባ፣ ወሰዳቸው፣ ሞቱ፣ እየሞቱ ነው። ስለዚህ ይህንን ሰፋ አድርገን እናያለን። እያንዳንዳችን የሚመለከት ነው። እንዴት ነው መወጣው? እንዴት ነው ማመልጠው? እንዴት ነው ምድነው ነው። አሁን ወደ ሰማይ የምናይበት ጊዜ ነው። በጭንቅ ይድናሉ የተባልነው እኛ ነን። በጭንቅ የሚድኑ፣ በጭንቅ የምንድን እኛ ነን። የመጨረሻ ልጆች ሰይጣን ተነስቶ አብያተ ክርስቲያናትን ሁሉ ውጦ እዚህ ውስጥ አንድ የሚድን አይኖርም። እዚህ ውስጥ እንደዚህ አይነት ውስጥ አንድ ብትኖሩ እኔ no ጌታ ውጡ ነው የተባለው። እንዲያውም ውጡ ይላል። ከእንደዚህ አይነት ተለይታችሁ ውጡ። እርኩስ ከሆነው ተለይታችሁ ውጡ፣ ተለይታችሁ ውጡ። Gay ምናምን የሚቀበል church ውጡ፣ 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 በቃ ውጡ። መዳን ከፈለክ ውጣ። ባቢሎን ሲባል ብዙውን ጊዜ የሚመስለን እግዚአብሔር ከማናት ከዚች ከኢራቅ ጋር ያለው መስል አይደለም። ሞኛቱን ሞኛቱኑ አይደለም። ባቢሎን እኛ ነው፣ እኛ ያለው ነው። ይሄ ነው ባቢሎን። ባቢሎን ይሄ ነው። ግብፅ ነው ይሄ። እንዲያውም እኮ መጽሐፉ የሌለ ሰዶምና ግብፅ ነው እንዴ! ሰዶምና ግብፅ ይላል እኮ። እንትን በድናቸው እንትን የተባለው የት ላይ ነው? ሰዶምና ግብፅ፣ ሰዶምና ግብፅ ብሎ ይናገራል እዚህ ላይ። ያ በድናቸው የሚወድቀው በአደባባይ በመንፈሳዊ በሰዶምና በግብፅ የተባለች ደግሞም ጌታቸው የተሰቀለባት ኢየሱስም ሰዶምና ግብፅ ነው የተሰቀለው እንዴ? አይደለም። ሰዶምና ግብፅ አይደለም የተሰቀለው፣ ኢየሩሳሌም ነው። ጎልጎልታ ነው የተሰቀለው። ነገር ግን ይህ ወደ ምንነት ትቀየራለች? ወደ ሰዶም። ሰዶም ምንድን ነው? አዎ ሰዶም ነው። ግብፅ ምንድን ነው? ባርነት ነው።
እግዚአብሔርን አይደለም፣ ፈርዖንን ነው የሚያገለግል። ግብፅ ያለው እግዚአብሔርን አይደለም የሚያገለግል፣ ፈርዖንን ነው። ፈርዖን ደግሞ የሰይጣን እንትን ነው፣ ንጉስ ነው። ፈርዖን የሰይጣን ንጉስ ነው። ስለዚህ እነዚህ ሰይጣንን ነው የሚያገለግሉ፣ እግዚአብሔርን አይደለም። ነጻነት አይገኝም እዛ ውስጥ፣ ደህንነት አይገኝም እዛ ውስጥ። እግዚአብሔርም ለዚህ ነው ሕዝቤን ልቀቅ ያገለግሉኝ ዘንድ ያለው። እንዴት ሕዝቤን ልቀቅ ያገለግሉኝ ዘንድ? ይህንን ብዙ ሰዎች በትርጉም ብዙ ትርጓሜ ይሰጡታል። እነማን ናቸው? ኢሳያስና ምናምን ይመጣሉ፣ ሙሴና ኢሳያስ በመጨረሻ አይመጡም፣ አይመጡም፣ አይመጡም። አለመረዳት ነው። ይሄ እንደዛ አይደለም። ኢሳያስ ሁለቱ ምስክሮች ይመጣሉ ሲባል ማንና ማን ናቸው? ኤልያስና ሙሴ ናቸው። አይደሉም፣ አይደሉም። በትክክል እግዚአብሔር የሚለውን ማወቅ ተገቢ ይመስለኛል። ስለ እኛ ነው የሚናገረው፣ እኛን ነው የሚመለከተው። ስለዚህ ዛሬ የምታስቡ ካላችሁ አስቡ፣ ምትጸልዩ ካላችሁ ጸልዩ። በሰንበት እንዳይሆንባችሁ ጸልዩ። በመከር በእንትን ወራት እንዳይሆንባችሁ ጸልዩ፣ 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 ጸልዩ ነው የሚለው። እያንዳንዱ ጌታ ሆይ አድነኝ የምንልበት ጊዜ አሁን ነው። አሁን እየመጣ ነው። ምክንያቱም ከሚሞቱ አብያተ ክርስቲያናት ብዙዎች ይሞታሉ በቅርቡ። በዚህ 10 ዓመት ብዙ ሞቷል። እየሞተ ነው ያለው። ወገኖች አንብቡት፣ ጸልዩ፣ በደንብ አድርጋችሁ ጸልዩ። ወደፊት ይህን ሰፋ አድርገን ከብሉይ ኪዳን በተለይም ከዘፍጥረት፣ ከዘጸአት እና ከነቢያት መጽሐፍ ጋር አያይዘን እንመለከታለን። ሁለቱ ምስክሮች እነማን ናቸው? ለምንድን ነው ይሄ? ምንድን ነው ይሄ ሁሉ ቋንቋው እንዴት ነው የምንረዳው የሚለውን ወደፊት እየጸለያችሁ በደንብ አድርጋችሁ አንብቡ። የመጨረሻው ጦርነት ነው። የመጨረሻው ዘመን ነው። ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ስለዚህ ጌታ ኢየሱስ ሆይ ጠብቀኝ፣ አድነኝ፣ ከዚህ ክፉ አውጣኝ። ወደ ሰማይ እመለከታለሁ፣ ወደ ሰማይ እመለከታለሁ፣ ወደ አንተ እመለከታለሁ፣ ወደ አንተ አያለሁ። ዓይኖቼን ወደ ላይ ነው፣ የጻድቅ ዓይኖች በራሱ ላይ ናቸው ተብሎ እንደተጻፈ ዓይኖቼን በራሴ ላይ አድርግ፣ ወደ ላይ እንድመለከት፣ ወደ ጎን ሳይሆን፣ ወደ ፊት ሳይሆን፣ ወደ ኋላ ሳይሆን፣ ወደ ታች ሳይሆን፣ ወደ ላይ የአንተን መምጣት፣ ያንተን ማዳን፣ ያንተን ምረት፣ ያንተን ቸርነት፣ ያንተን በጎነት፣ ያንተን ፍቅር፣ ያንተን ትዕግስት እየፈለግኩ እየጠበቅኩ፣ ኦ ጌታ ሆይ አድነኝ። ሎጥን አድነኝ ነው ያለው። ሎጥ ውጣ፣ አምልጥ፣ ወደ ኋላ አትይ ነው የተባለው። ዛሬም ከሰዶም ውጡ፣ ወደ ኋላ አትዩ፣ አምልጡ። ዛሬ መልአክ አይመጣም። እጃችን ጎትቶ የሚያወጣን ኢየሱስ ነው። ስለዚህ ጌታ ኢየሱስ ሆይ እጄን ይዘህ ጎትተህ አውጣኝ። ምክንያቱም ብዙዎች እነዛ ሰነፎች እንቅልፍ እንቅልፍ አላቸው፣ ተኙ። እንቅልፍ እንቅልፍ የተባለበት ዘመን አሁን ነው። እንቅልፉ ከእንቅልፋችሁ ተነስተ ተሙታን ተለይተ ተነሳ እንደሚለው አንተ የምትተኛ ከሙታን ተለይተ ተነሳ። አዎ ብዙ ሙቷል፣ እየሞተ ነው። ነገር ግን ውጡ፣ ተነሱ። ሐሰተኛ ነቢያት የነገሱበት ለዚህ ነው። Gay display ስላላደረገ አይደለም። በሐሰተኛ ነቢይ ተሞልቷል። ነቢይ ሞልቶታል። ሐሰት ነው እሱም። የእግዚአብሔር ክብር የለበትም። የእግዚአብሔር ክብር በቃሉ ነው ያለው። ስለዚህ ክርስቶስን ፈልጉ፣ እንፈልግ፣ በእርሱ ጸንተን እንቁም። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። አሜን።